እንደዚህ አይነት ውርደት በዘራችሁ አይድረስ። ወይዘሮ አስቴር እወደዋለሁ፣ አፈቅረዋለሁ፣ ከልጆች በላይ እንሰፈሰፍለታለሁ ብላ በሱ ምክንያት ልጆቿን መከራቸውን የምታሳያቸው፣ ዮናስን ቀና ብላ አይታው የማታውቀውን በጥፊ የምታጠናግረው፣ እሱ ግን አቶ ግሩም ሌላ ፍቅረኛ፣ ሌላ ጓደኛ የሚወዳት የሚያፈቅራት እንዳለችው ተደብቆ ሲያወራ ታይቷል። ዘርፌም ሰምተዋለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ስለምታበረታቱን ከልብ አመሰግናለሁ። ግን like እና subscribe እንድታደርጉልኝ ደግሞ በትህትና ጠይቃለሁኝ ማለት ነው። ስለምታበረታቱኝ በድጋሚ ከልብ ነው የማመሰግነው። እና ትንሹ የእንጀራ አባት ክፍል 5 እንግዲህ ይቀጥላል ማለት ነው። በዚህ ድራማ ላይ ምን ትማራላችሁ ወይም አንቺ ምን አየሽበት፣ ምን ተማርሽበት ካላችሁኝ፣ በጣም የሚያሳዝነው ነገር ሰው ለጊዜያዊ ሕይወት ብሎ ልጆቹን አሳልፎ የሚሸጥበት እና ገንዘብ ካለው ምንም ይሆን ማድረግ እንደሚችል ነው ያየሁት ማለት ነው በዚህ ድራማ ላይ። ምክንያቱም ወይዘሮ አስቴር እዚህ ድራማ ላይ ልጆቿን የምታሰቃይበት መንገድ ስታዩት በጣም ነው የሚያሳዝነው። ሴቷም ሆነች ወንዱ በእሷ ምክንያት ተሳቀው፣ በአባታቸውም፣ በእሷ ብቻም ሳይሆን በአባታቸውም ምክንያት ተሳቀው ነው ያሉት። እውነት ለመናገር ከእንደዚህ አይነት ቤተሰብ ከመፈጠር ድብን ብሎ ቢቀር ይሻላል ማለት ነው። ምክንያቱም ልጆቹ በመካከል ላይ እየተሰቃዩ ነው ያሉት። እናትየው ባሌ ብላ ያመጣችው እንግዲህ አቶ ግሩም እንዴት እንደሚያደርገውና እንዴት ልጆቹን እንደሚያሰቃያቸው፣ ከአንገት በላይ ልጆች እያለ የሚፈልገውንና ያሰበውን እስከሚያስተካክል ድረስ እየተጫወተባት እንዳለ ግን ወይዘሮ አስቴር ሊገባት አልቻለም። ልጆቹን ቢነግሯት ቢነግሯት ምንም ሊገባት አልቻለም። በተለይ ዮናስ የሆነን ለመናገር በጣም የሚያሳዝነው፣ እንደውም ከቤት ይወጣልኝ ስትለው እኮ አንቺ ቤቱ ያንቺ ብቻ አይደለም የሁላችንም ነው፣ ቤቱ ያንቺ ብቻ ሊሆን አይችልም ነው ያላት ማለት ነው። ያው እንግዲህ ዮናስ ደውሎ በጠራው መሰረት አቶ ምስክርም መጥቷል። አቶ ምስክርም መጥቶ እንግዲህ ያው ድብድብ ነው፣ ሌላ ምንም ነገር የለውም። ድብድብ ነው። ዛሬም እየተደባደቡ ነው። በቀደም ትናንትናም ተደባድበዋል፣ ዛሬም እየተደባደቡ ነው ያሉት። እና ግን እኔ በጣም የሚገርመኝ ነገር እንደዛ ሲደባደቡ ምናምን እናትየው አሁንም ድረስ ለግሩም ሆና ባሏን ራሱ በጥፊ ብለዋለች ማለት ነው። እንግዲህ ዮናስን ሁለት ጊዜ በጥፊ መትተዋለች። ዛሬም ራሱ ከባሏ ጋር ሆና ወይም ባሏን ለባሏ አግዛ ግሩምን በጥፊ ማለት ማነው ሰው ምስክርን በጥፊ መትተዋለች ማለት ነው። እንግዲህ ለአዲሱ ለጎረምሳው ባሏ አግዛ የድሮ ባሏን በጥፊ መትተዋለች ማለት ነው። ሉዓም መታ ስትገላግላቸው በቃችሁ አባቴ ተው በቃ እያለች ወደ እናቷ ትንሽ ያደላች ትመስላለች ማለት ነው። ሉዓምም ራሱ እና እንግዲህ ከእናንተ ከምፈጠር ምን ነው እንደው ባልተፈጠርኩ ውሃ ሆኜ በቀረሁኝ ምናምን እያለች ነበረ። ሉዓም እናትሽ እኮ ናት እኔ ምን ላድርግ ምናምን ብሎ ሲላት እንግዲህ አባትየው ምስክር እናቴ ምን ታድርግ፣ አንተ ራሱ አንተንም በጣም ነው የምጠላ፣ የጀመርከው አንተ እስከሆንክ ድረስ አንተንም በጣም ነው የምጠላክ ትለዋለች ማለት ነው። እንግዲህ በጣም ነው የሚደብረው፣ በነገራችን ላይ በጣም ነው የሚያስጠላው። ደግሞ አቶ ምስክር በጣም ሰክሮ እና ከሚገባው በላይ ጥንቢራ ወጥቶ እቤት ይመጣል ማለት ነው። እቤት መጥቶ ደግሞ እነሱ ሁለታቸው እንግዲህ ወይዘሮ አስቴርና ግሩም ሁለታቸው ብቻ ቁጭ ብለው እራት ሊበሉ ነበረ። ሁሉንም ሲጠብቁ ማንም የለም፣ ዮናስም የለም፣ ሉዓም የለችም። ሁለታቸው ብቻ ቁጭ ብለዋል ማለት ነው። እና የት ሄደው ነው ምናምን ተብሎ ሲጠይቅ የሉም ብላለች ማለት ነው ዘርፌ። ሁለታቸው ቁጭ እንዳሉት ገና እራታቸውን ሳይበሉ አቶ ምስክር ይመጣል ማለት ነው። አቶ ምስክርም እንግዲህ በጣም ሰክሯል፣ ጢምቢራ ወጥቷል። ከዚህ ቤት ትወጣታለህ እንጂ በፍጹም ከዚች ቤት አትቀመጥም ይለዋል ማለት ነው። ያው እንግዲህ መጀመሪያ ላይ ብሎት ነበረ ከዚህ ቤት ትወጣታለህ ሲለው እንደውም አንተ ነህ መውጣት ያለብህ፣ ቤቱ የራሴ ቤት ነው ይለዋል ማለት ነው። በዛ ያው ተናዶ ስለነበረ እንደውም ጭራሽ ከመኝታ ክላሴ ድረስ ትገባለህ እንዴ ምናምን እያለው ነበረ። አለፍኩት እንጂ ዘርፌን እንደዛ ማለት ጓደኛውን ደውሎ እወድሻለሁ፣ አፈቅርሻለሁ፣ ያው ይህን ይችን የያዝኳትን ስራ እስከሚጨርስ ድረስ ነው እንጂ እኮ እኔ አንቺን በጣም ነው የማፈቅርሽ የምወድሽ እያለ ሲያወራ ዘርፌ ትሰማዋለች። ዘርፌን ደግሞ እሱም ያያታል ማለት ነው። ጎትቶ ወደ ውስጥ ያስገባትና ሰምተሻል አልሰማሽም ብሎ ይጠይቃታል። ምንም ነገር የሰማሁት ነገር የለኝም ትለዋለች። እኔ እኮ እወድሻለሁ ያልኩት እናቴን ነው ሲላት፣ አዎ እናትህን እንደምትወድ ያስታውቅብሃል ትለዋለች ማለት ነው ዘርፌ። ከዛ ያው የሰማሽው ነገር ካለም ተንፍሽ ብሎ አንገቷን እንቅ ያደርጋታል ማለት ነው ዘርፌ። ዘርፌ ደግሞ ምንም ነገር የሰማሁት ነገር የለኝም ትለዋለች። እንግዲህ ያንን ነገር ያው ዘርፌ ስለምታውቅበት ያው ለነገሩ ምንም አልደነገጠም በነገራችን ላይ ግሩም። እና ስንመለስ ወደ ዋናው ነገር አቶ ምስክር በጣም ሰክሮ ይመጣል ማለት ነው። ያው እንግዲህ እሱም ከቤት ይወጣልኝ ይለዋል፣ ይሄኛው ደግሞ የኔ ቤት ነው ይላል፣ እሱም የኔ ቤት ነው ከቤት ይወጣ አንተ ወጣ እየተባባሉ ነው ያሉት። ከዛ እንግዲህ ያው ግብ ግብ ይገጥማሉ። ያው አቶ ምስክርም በጣም ሰክሮ ስለነበረ ግሩምን በቦክስ ይመታዋል ማለት ነው። ግሩምን በቦክስ ሲመታው ደግሞ ያው ሁሉም ይሰባሰባሉ፣ ይጨቃጨቃሉ ምናምን ነገር ብቻ በጣም የሚደብር ድራማ ነው። ከዛ ያው እንግዲህ ግሩምም ይወጣል። ሁለቱ ወይዘሮ አስቴርና ተማነሱ ምስክር ቁጭ ብሎ ሲያወሩ ለምንድን ነው እንደዚህ የምታደርጊው? ለልጆቻችን ስንል ቢያንስ ለልጆቻችን የእኛን ተይው፣ ለልጆቻችን ስንል እባክሽን እባክሽን ይህን ሰውዬ አስወጪ። እኔ ከዚህ በፊት እወዳታለሁ ወይም አፈቅራታለሁ ብዬ ያስተዋወቅኩሽን እኔ ትቻታለሁ፣ ውሸቴን ነው ምናምን ነገር ይላታል። እኔ ምን አገባኝ ታዲያ፣ እኔ እኮ አሁን ህይወቴን እየኖርኩ ነው፣ ምንም የሚመለከትህ ነገር የለም ትለዋለች ምስክርም ማለት ነው። ደግሞ ግሩም ያው የሚወዳትን የሚያፈቅራትን ሚስቱን ለማየት ወይም ለመገናኘት ስልክ እያወራ ይወጣል ማለት ነው። ስልክ እያወራ ሲወጣ ደግሞ እንግዲህ ወይዘሮ ሉዓም ትከተለዋለች ማለት ነው። ሉዓም ያው ሁሉን ነገር ማወቅ ስለምትፈልግ ሉዓም ትከተለዋለች። እሱ እየሄደ እያለ ስትከተለው ሉዓምን በጣም በሚገርም ሁኔታ ይጠፋባታል። አንድ ቦታ ላይ ሲጠፋባት ወይኔ ወይ የት አባቴ ላገኘው አሁን የት ነው የማገኘው ምናምን እያለች በራሷ ስታወራ እንዴ እየፈለግሽ ነበር እንደ እየተከታተልሽ ነበር እንደ ብሎ ያው እንግዲህ ይይዛታል ማለት ነው። እሷም ራሱ ትደነግጣለች። እና በዚህ ድራማ ላይ እኔ በጣም በጣም ነው የሚያስጠላው። ይሄ በተለይ ወይዘሮ አስቴር የምታደርገው ነገር ያው አባትየውም የጀመረው አባትየው ቢሆንም ምስክር እሱ ቢሆንም ግን ቢያንስ እናት ለልጆቿ መራራት አለባት። እናት ለልጆቿ ብዙ መስዋዕትነት የምትከፍል ናት እና ወይዘሮ አስቴር ግን ለልጆቿ እያደረገች ያለችው አሁን እንግዲህ ዮናስ የት አለ ሲባል ዮናስ እቤት አልተገኘም፣ የት እንዳለ አይታወቅም ማለት ነው። እና ያው እሱም ፈርዶበት ነው በነገራችን ላይ እንግዲህ ከእናትም ከአባትም ሁለት ከሁለቱም ጥሩ ነገር ስታጡ እንኳን አይደለም መኖር እና ምንም ነገር አያምራችሁም ማለት ነው። እና አሁንም ሉዓምና ዮናስ እንግዲህ ይሄ ነው የደረሰባቸው ማለት ነው። ግሩም ተብዬው ደግሞ እሷ አንቺ እንዴት ዕቃ እንደሚጫወትባት እናንተዬ ደግሞ እኮ ምንም በቃ በአንተ ምክንያት እየተናደድኩ በእነሱ ምክንያት እየተናደድኩኝ አንተ ብቻ ነህ የምታስብልኝ። ድል ደግሞ ምን አለው መሰላችሁ ቤተሰብ ይሄ ምንም አይሆንሽም ምናምን ሲላት ምስክር ማለት ነው። አስለን በሚቀጥለው ሳምንት ወይም አሁን በቅርብ ጊዜ እኔና አስቴር ድል ብለን እንደምንጋባ አታውቅም እንዴ? ይሄን አልሰማህም እንዴ ይለዋል ማለት ነው። እሱን ለማናደድ ሁለቱ አሁን ዮናስንና ግሩምን ለማናደድ የማያደርገው ነገር የለም የማያደርገው እና ወይዘሮ አስቴር ግን እውነታው ሲገባሽና እውነታውን ስታቂ የዛ ጊዜ ልጅሽን በጥፊ የመታሽውና ልጆችሽን የምታሰቃይበትን አሁን እያሰቃይሻቸው ያለውን ነገር ስታቂ በኋላ ይጸጽትሻል ማለት ነው። ምክንያቱም ግሩም እየተጫወተብሽ እና እቃ እቃ እየተጫወተብሽ እንደሆነ አሁን አላወቅሽም። ገንዘብሽን እና ገንዘብሽን ፈልጎ ነው የመጣው። እኔ በፊት እንደውም ሉዓምን ይወዳታል ወይም ሉዓምን ፈልጎ ይሆናል ምናምን ብዬ ነበረ ነው። ሉዓምንም አይፈልጋትም። እሱ ፍቅረኛ አለው፣ የሚወዳት የሚያፈቅራት ፍቅረኛ አለችው። የመጣው ግን ገንዘብ ፈልጎ ነው። ገንዘብ ፈልጎ ነው የመጣው። ይችን ሴትዮ ሙልጭ አድርጎ ገንዘቧን ከበላ በኋላ እርግጠኛ ነኝ ዞር ብሎ ማያትም ማለት ነው። ስለምን ሲባል ዞር ብሎ ያያታል። እሱ ገና ወጣት ነው፣ እሷ ትልቅ ናት እና እርግጠኛ ነኝ ዞር ብሎ አያያትም ይችን የፈለጋትና ያቀዳትን እስከሚያሳካ ድረስ። ለማንኛውም የዛሬው ክፍል 5 ይህን ይመስላል ማለት ነው። ቀጣይ ደግሞ የዘን የምንመጣ ይሆናል። ወደ የተከበራችሁ ቤተሰቦችን በድጋሜ ስለመጣችሁ ከልብ አመሰግናለሁ። ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አመሰግናለሁ። Like እና subscribe ማድረጋችሁን ደግሞ አትርሱ ቤተሰብ።